ይህ አዋዜ ነው። የፖለቲካ እስረኞችን የመፍታቱን ውሳኔ ክፉኛ እንዲጠራጠሩ ከተደረጉና መጀመሪያ ላይ የተሰማቸው ከፍተኛ ሞራል እንደ ከመነዳሪ ጎማ ከተነፈሱ ወገኖች መካከል አዋዜ አንዱ ነው። የፕሮፌሰር መረራ ጉዲና ከወህኒ ቤት ጨለማ መውጣት በራሱ እንደ መቶ የሚቆጠር ቢሆንም አያሌ ጉምቱ ፖለቲከኞችና ጸሐፍት ከብረት ገረገራ ኋላ ጨለማ ውስጥ እንደቀሩ ማወቃችን ራስ ምታቱ ፈጣን ነበር። ትናንት ይህ ነገር እውነትና የምር ሳይሆን አይቀርም የሚያሰኘውን በጎ ዜና ሰማን። አንድ በእስረኛው ነፃ መውጣት የተደሰተ አድናቂው እንደገለጸው ታላቁ እስክንድር ወደ ነፃነት ሊራመድ በሩ ገርበብ ብሏል። እስክንድር የሚገርም አሳታሚና የሚደንቅ ጸሐፊ ነው። ብስልና ጥልቅ ጸሐፊ፣ ዋናው የህሊና እስረኛ ነበረ። በጸረ ሽብር ሕጉ ተጠምደው ሀገርን የህሊና ሀብት ላይ ትልቅ እጦት ካሳደሩ ምሁራን አንዱ የሆነው እስክንድር የዛሬ 6 ዓመት ነበረ በቁጥጥር ስር የዋለው በ2004 ዓመተ ምህረት መስከረም 4 ቀን። ጋዜጠኛና ቀማሪ እስክንድር ነጋ በአሸባሪነት ክስ 18 ዓመት ተፈርዶበት ወህኒ የገባው በወርሃ ሐምሌ 2004 ዓመተ ምህረት ነበረ። እስክንድር ተሐድሶ ከተባለው የጥቂት ቀናት ቆይታ በኋላ ከቃሊቲ ወህኒ ቤት ነው የሚወጣው። ሐሳብን ለመግለጽ መብት ሲል የሚያደርገውን መጋፈጥ ምክንያት በማድረግ ፔን ባርባራ ጎልድስሚዝ Freedom to Write Award ሽልማትን እስር ቤት ከመግባቱ 2 ወር በፊት ተሸልሟል። ይህ ከሆነ 6 5 ዓመት በኋላ ደግሞ ባለፈው ግንቦት ወር 2009 ዓ.ም የዓለም የፕሬስ ተቋም IPI 69ኛ የዓለም የፕሬስ ነጻነት ጀግና ተሸላሚ ሆኗል። በፈረንጅ 2009 በወጣ ጸረ ሽብር ሕግ አዋጅ እስክንድር የሽብር ጥቃት ለመፈጸም ማቀድ፣ መዘጋጀት፣ ማሴር፣ ማነሳሳትና መሞከር በሚሉ ክሶች የፍርድ ቤት ምልልሱ የጀመረው በ2004 የካቲት ወር መጨረሻ ነበረ። በተለያዩ ዘገባዎች እንደጠቆሙት በወቅቱ በእስክንድርና በሌሎች 23 ተከሳሾች ላይ አቃቤ ሕግ ያቀረበባቸው ማስረጃ በደንብ የማይሰሙ የስልክ ልውውጥ ቅጂዎችና አስተያየቶች፣ እንደዚሁም ጸሐፊና አሳታሚው በአንድ ስብሰባ ላይ ስለ አረብ ሀገሮችና ኢትዮጵያ መካከል ስላለው ልዩነት ሲያስረዳ የሚያሳይ የቪዲዮ ቅጅ ነበረ። እስክንድር ፍርድ ቤት ቀርቦ የእምነት ክህደት ቃል የሰጠው March 28 ነበረ በፈረንጅ። በወቅቱም የቀረቡበትን ክሶች በሙሉ አስተባብሎ መንግስትን በኃይል ለመጣል እንዳላሴረ ተናገረ። ነገር ግን የአረብ ጸደይ ተብሎ በሚታወቀውና ከቱኒዚያ እስከ ሊቢያ፣ ሶሪያ ፈጽሞ ሊገመት የማይችል ማህበረ ፖለቲካዊ ርዕደ መሬት የፈጠረና ሶሪያን አሁን ድረስ ላልጠፋ የጦርነት እሳት እየማገደ፣ የቱኒዚያን ቤን አሊ ጫማቸውን ሳያስሩ ከሀገር ያስፈረጠጠ፣ ሙባረክን ያህል ትክል የመነገለ፣ ጋዳፊን የተላላ ሕይወታቸው ማሳያ የሆነ የወርቅ ሽጉጥ እንደጨበጡ የቆሻሻ ውሃ መፋሰሻ ቱቦ ውስጥ በሕይወት ያስያዘና በደቦ እጅ ያስገደለ እና እግዚአብሔር ለጉድ የጎለታቸው ለመጨረሻ ሰዓት ልዩ ፍርድ ያስቀመጣቸው የሚመስሉት የሶሪያው አንገተ ደንዳናው አሳድ ለራሳቸው፣ ለቤተሰባቸው፣ ምናልባትም አነስተኛ ቁጥር ላለው ጎሳቸው ስልጣን ሲሉ ብቻ ሀገሪቱንና የትውልድ ተስፋን ማግዶ የሞቀ የምድር ወንጀል እንዲፈጽሙ የዳረጋቸው አብዮት ነው የአረብ Spring። የአረብ Spring የአረብ አምባገነን አገዛዞችን የገረሰሰ ነው ማለት ይቻላል። ያንን ኃይለኛ ቋያ የጫረው ክብሪትም በጋሪ እየገፋ ቸርችሮ የሚያድረውን ብርቱካን ለገበያተኞች የሚለካበትን የእጅ ሚዛኑን እንዲመልሱለት በጠየቀ ከሴት ፖሊስ ጥፊና የማዘጋጃ ቤት ሹማምንት ስላቅ የደረሰበት የልጆች አባት ሙሐመድ ቡአዚዝ ከዚህስ በላይ ታግሶ ለመቀጠል ሰው መሆኔ አይፈቅድም ብሎ የገዛ ገላ ላይ ከጫረው እሳት ተነስቶ የተቀጣጠለ አስገራሚ ታሪካዊ የአረብ አብዮት ነው። በዚህ ሰሞን አንገቱን ቀና እንዳደረገ ወደ ሕዝብ የሚገባው ጸሐፊው ታላቁ እስክንድር ስለዚህ የአረቦች አብዮት በእርግጥ ትንታኔ መስጠቱንና ከቡአዚዝ እሳት ላይ የተለኮሰ የማህበራዊ ድረገጾች እምቢባዮች ያርገበገቡት አይነት እሳት ወደ ኢትዮጵያስ ሊቀጣጠል አይችልም ወይ የሚል ጉዳይ ላይ ግን በእርግጥ መጻፉንና መተንተኑን አመነ ለፍርድ ቤቱ።
በባለቤቱ ስም በሚጠራው ሰርካለም አሳታሚ አማካኝነት በሥራ አስኪያጅነቱ የነ አስኳል፣ ሳተናውና የነ ምኒልክ ጋዜጦች አሳታሚ የነበረው እስክንድር የመጀመሪያ እትሙ ኢትዮፒስ የሚል ጋዜጣ ነበረ። እስከ 1997 ምርጫ ድረስ እነዚህን እያሳተመ ማለት ነው። ለሰባት ጊዜ ያህል ታስሮ የተፈታ ልማደኛ እስረኛ ነው ማለት ይቻላል። ጽኑ ታጋይ ማለት ይቻላል። እነሆ አሁን የነጻነት በር ላይ ቆሟል። የሁለት ዓለም አቀፍ የጋዜጠኛ ሽልማቶችን ኪሱ የከተተው ባለትዳርና የአንድ ልጅ አባት እስክንድር ነጋ እስር ቤት እስከገባበት ጊዜ ድረስና ከእስር ቤትም ከጻፋቸው መጣጥፎች መካከል ሁሉም በእንግሊዝኛ ናቸው። Open Letter to Prime Minister መለስ ዜናዊ፣ SOS Dissent and Terrorism in Ethiopia፣ Gaddafi's Fall and መለስ ዜናዊ፣ ደበበ እሸቱ's Arrest and New Year የሚሉ እንደዚሁም በመጨረሻ ደግሞ Letter from Ethiopia's Gulag የሚሉት ይገኙበታል። ይሄ ከእስር ቤት የጻፈው ነው። እስክንድር ነጋ በኢትዮጵያ ደረጃ እጅግ ከተማሩ ቤተሰቦች የተገኘ ነው። እስክንድር ነጋ በኢትዮጵያ ደረጃ እጅግ ከተማሩ ቤተሰቦች የተገኘ ነው። አባቱ ከአሜሪካ ሩትገርስ ዩኒቨርሲቲ፣ እናቱ ደግሞ በቤሩት የአሜሪካ ዩኒቨርሲቲ ምሩቅ ናቸው። ባልና ሚስቱ በመፋታታቸው ከእናቱ ጋር ያደገው እስክንድር ከሚማርበት ሳንፎርድ ትምህርት ቤት አዲስ አበባ ውስጥ ማለት ነው። በኋላ በ1970ዎቹ ወደ አሜሪካ ተጉዞ ዩናይትድ ስቴትስ አሜሪካ ውስጥ አሜሪካ ዩኒቨርሲቲ ውስጥ የ political science ና ኢኮኖሚክስ ምሩቅ ነው። እስክንድር ወደ ኢትዮጵያ ሀገሩ የተመለሰው በኢትዮጵያ 1983 ከደርግ ውድቀት በኋላ ሲሆን በ1985 ዓ.ም. ኢትዮፒስ የምትለዋን የመጀመሪያ እትሙን አወጣ። ህዝቡ በድሮ መንገድ አንገዛም የሚልበት ደረጃ ደርሷል። ገዢው ፓርቲ ከእንግዲህ በድሮ መንገድ መግዛት አይችልም ብለዋል። ገዢው ፓርቲም አልደበቀም። የፓርላማውን መቀመጫ ሁሉ አንዲትም ላመል ሳይተው ሙጥጥ አድርጎ ያሸነፈበትን ዘመቻ ጠቅል ያደረሰበትን በማወቅ በጥልቅ ለመታደስ ምሏል። ባለ 100% ቱ ዘመቻ ጠቅል የምርጫ ውጤት የኦባማን የጸጥታ አማካሪ ኮንዶሊዛ ራይስን እንዴት እንዳንከተከታቸው ሳስበው አሁንም ይኮረኮረኛል። መረራ ጉዲና የድሮ መንገድ ያሉት ዘመቻ ጥቅልን ነው። እነሆ ቢሮም እየከፈቱ መሆናቸውን ነው ከወዲሁ የገለጹት። ከዚያ አንጻር ኦህዴድ ተባባሪ እንዲሆንም አሳስቧል። ከእስክንድር ጋር የተፈታው እንግዲህ ነፃ ፕሬስም ነው ብሎ አዋዜ ያስባል። ከእስክንድር ጋር አብሮ የተፈታው ነፃ ፕሬስም ነው ብሎ አዋዜ ያስባል። እንደ ፕሮፌሰር መረራ ጽሕፈት ቤቶች ባይበዛም ዝምተኛዋን አዲስ አበባ አፍ የሚያስፈታ ትንታግ ጋዜጣና መጽሔት በቅርቡ እንደሚወጣ ይጠብቃል ከእስክንድር ጋር። የአቶ አንዱዓለም አራጌ መፈታትም የአውራ ፓርቲን ፖለቲካ ወደ ህዝብ ፓርቲ ፍልሚያ እንደሚጋብዘው ሳይታለም የተፈታ ነው። በፖለቲካ እስረኞች መፈታትና በኢትዮጵያ አንደበቷን መልሶ ማግኘት ድል አድራጊዎቹ ህዝብና ኢትዮጵያ ራሳቸው ተፈቺዎቹና ራሳቸው ፈቺዎቹ ወይም አሳሪዎቹ መንግስትም ናቸው። መልካም ነገር ለሁሉም ጠቃሚ ነው። Win win ይሉታል ፈረንጆች። መሸናነፍ። ይህ አዋዜ ነው። ብሉምበርግ ጋዜጣ እንደዘገበው በቅርቡ ከእስር የተፈቱት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ለመነሻ 20 የፓርቲ ጽሕፈት ቤቶችን በኦሮሚያ ለመክፈት በዝግጅት ላይ መሆናቸውን አስታውቀዋል። ዝግጅታቸው ከ2 ዓመት በኋላ ለሚካሄደው ምርጫ ነው። በሰጡት መግለጫም